በኢትዮጵያ በተለያየ ጊዜያት የፖለቲካ ሽግግሮች ተካሂደዋል። ታዲያ የተካሄዱት ሽግግሮች ሀገሪቷን አንድ አድርጎ በማስቀጠል ማሳደግ ግን አልቻሉም። ለሽግግሮቹ መክሸፍም እንደ ምክንያት የሚጠቀሱ ብዙ ሀሳቦች አሉ። ከእነዚህ ውስጥም የፖለቲካ ባህል አለመጎልበትና የመንግስትና ፓርቲ ግንኙነት አንድ መሆን ተጠቃሽ ናቸው።
የፖለቲካ ባህላችን ከመነቃቀፍ፣ ጽንፍ ይዞ ከመጎነታተል ያለፈ የመተባበር፣ መሀል ላይ መጥቶ አገርን ማዕከል አድርጎ ዘመንን አሻግሮ ወደፊት አይቶ አብሮ የመጓዝ ባህሎቻችን በጣም ዝቅተኛ ናቸው።
የፓርቲና የመንግስት ግንኙነት አንድ ከሆነ ስጋት ይሆናል ለፖለቲካ ሽግግር። ምክንያቱም ከፖለቲካ ብዝሃነት ሊጻረር ይችላል። እንትን ነው፣ ብዙም deny የሚደረግ አይደለም።
ከዚህ በተጨማሪም የኢኮኖሚ እድገት፣ የፖለቲካ ልሂቃን ሚናና የውጭ ሀገራት ጣልቃ ገብነትም የሽግግር ሂደት ላይ ትልቅ ጫና ያሳድራሉ። በኢትዮጵያ ከ3 ዓመት በፊት የተካሄደው ሽግግር አብዮታዊ ሳይሆን የውስጥ ሪፎርም በመሆኑ ሂደቱን በአንድ የተሳካ ማድረግ እንዳልተቻለ በመድረኩ የተነሳ ሲሆን፣ መንግስት ግን በተቻለው አቅም ሽግግሩን የተሳካ እንዲሆን እየሰራ እንደሚገኝም ተገልጿል። ከዚህ ውስጥ አንዱ ከላይ የተነሳው የመንግስትና የፓርቲ ግንኙነት ነው።
የመንግስታት ግንኙነት clearly defined የሆነ፣ በህግ የተመለሰ አልነበረም። ላለፉት አመታት በፓርቲ መልካም ፈቃድ እና በፓርቲ አመራር የሚከወን ነው የነበረው። ይሄንን መመለስ የቅድሚያ ቅድሚያ የሚፈልግ ስለነበር vertical ም horizontal ግንኙነቶችንም የጎንዮሽም የተዋረድ ግንኙነቱንም የሚመልስ ህጋዊ ስርዓት እንዲኖረው ለማድረግ የሚያስችል የመንግስታት ግንኙነትን የሚመልስ አዋጅ፣ ፖሊሲ የማውጣት ስራ ተሰርቷል ማለት ነው። ይሄ ትልቅ እርምጃ መሆኑን underline ማድረግ ያስፈልጋል። እውነተኛ የፌዴራል ስርዓት እንዲኖር ይፈለጋል ማለት ነው።
ሽግግሩ የተሳካ እንዲሆን ካለፈ ታሪክ ወጥተን ወደፊት መመልከት እንደሚገባና የሁሉንም ትብብር የሚጠይቅ እንደሆነም ተገልጿል።
ራሱ ሽግግሩን የሚመራው አስተዳደር እርስ በርሱ መናበብ አለበት። ቅድም የ civil society ውም የተነገረ ነገር አለ። በሃይማኖት ተቋማትም የተለያዩ ተቋማትም ታሪክ ላይ መቸንከር የለብንም። ወደፊት ማየት አለብን። ኢትዮጵያን ማየት አለብን። ነገሮች ላይ መስማማት፣ ዋና ዋና ነገሮች ላይ ቅድም የተነሱ አሉ። ዋና ዋና ነገሮች ላይ መስማማት፣ at least መስማማት ባንችል ላለመስማማት ተስማምተን መሄድ አለብን።
ሁሉም የየራሱን ድርሻ መውሰድ አለበት። ቅድም ካሳለፍናቸው missed ከሆኑ opportunity ዎች መጠቋቋሙ ካልወጥተን እንደ ኢትዮጵያዊነቱ እንደ ሀገር እንዳለን ቅድም ምሳሌ እንዳቀረብኳት እንደ መርከቧ የምናስብ ከሆነ ወደ ራስ እያዩ መንግስት የሚሰራውን በመንግስት፣ እኛም ደግሞ academic ውስጥ ያለነው እንደ አካዳሚ፣ እናንተ ደግሞ ፖለቲካ ውስጥ ያላችሁት ደግሞ በዛው ልክ የራስ ድርሻ መውሰድ ካልቻል እንቸገራለን።
በሽግግር ወቅት መሰራት ከሚገባ ዋና ጉዳይ አንዱ የተቋማት ግንባታ እንደሆነ ያነሱት ተወያዮቹ፣ በተለይ መንግስታዊ ከሆኑ ተቋማት ባሻገር የግሉ ዘርፍ ላይም ትኩረት በማድረግ ለሀገር ግንባታ የራሳቸውን ሚና እንዲወጡ ማድረግ ይገባልም ተብሏል።
ባንኮች፣ ኢንሹራንሶች፣ በርካታ institution ኖች ይሄ ማህበራዊ obligation ኣቸውን ተጠቅመው ልክ አሁን እናያለን። አንዳንዴ በፈጠራ ላይ ውድድር ላይ ገንዘብ ያወጣሉ። እነዛ institution ኖች ኃላፊነታቸውን እንዲወጡ የ social ና የማህበራዊ transformation አካል እንዲሆኑ clear የሆነ mandate መስጠት ያስፈልጋል። State ካስማና ማገሩ institutions ናቸው።
የ civil society organization ኖች መኖር balance ይፈጥራል። በመንግስት፣ በተቃዋሚ ኃይሎች እና በሌሎች መካከል ያለውን በጣም soothe ማድረግ ይችላል። ይህንን condition ኦችን ጥሩ መደላድል መፍጠር ይችላል። መንግስት መድረስ በማይችልበት ወይንም ደግሞ የፖለቲካ ፓርቲዎች መድረስ በማይችሉበት ሁኔታ ላይ ይህንን intervene ማድረግ የሚችሉ ናቸው። ያለ civil society organization፣ ያለ እነሱ መጠናከር ዲሞክራሲን ማሻገር ለእኔ በጣም ከባድ ነው የሚሆነው፣ ከከባድም ከባድ ነው የሚሆነው። ስለዚህ ይሄ መታሰብ አለበት ላለው።
በለውጡ የተቋማት ግንባታ ላይ በስፋት እየተሰራ እንደሆነ ተገልጿል። ለአብነትም የምርጫ ቦርድና የሰብአዊ መብት ኮሚሽን ተነስቷል። በቀጣይም የግሉ ዘርፍ ተቋማት ላይም ጭምር ትኩረት በማድረግ እንደሚሰራም ገልጸዋል።
የመንግስታዊ ተቋማት ብቻ ሳይሆኑ በአጠቃላይ የግሉንም ዘርፍ መሰረት ያደረገ ስራ መስራት፣ መኮትኮት፣ ማሳደግ ይጠይቃል። ሀገር በሁሉም አካላትና ዜጎች ትብብር የሚገነባ ስለሆነ የአንድ አካል መጎልበት ብቻውን የሚያሻግር አይሆንምና ይህው አቅጣጫ ተይዞ የተጀማመሩ ስራዎች እንዴት ተጠናክረው ይቀጥሉ፣ እንዴት ተቋማዊና ዘላቂ እናርጋቸው የሚለው ላይ ነው መረባረብ ያለብን የሚል ሀሳብ ነው ማንሳት የምፈልገው።